ብዙዎቻችሁ በቂ ገቢ እያገኛችሁበት ያልሆነው ምክንያት የሚሸጥ ነገር ስለሌላችሁ ሳይሆን የት እንደምትሸጡት፣ ለማን እንደምትሸጡት፣ እንዴት እንደምትሸጡት ስለማታውቁ ነው። So በዚህ ቪዲዮ የትኛውም አይነት ለ client መሸጥ የሚችለው ሙያ ያለው ሰው ያንን ሙያውን በጥሩ ዋጋ መክፈል ለሚችሉ ሰዎች እንዴት መሸጥ እንደሚችልና ያችን የመጀመሪያ client፣ because ሁሉም ታሪክ የሚለወጠው ከዛ client በኋላ ስለሆነ፣ ያችን የመጀመሪያ client እንዴት እንደሚያገኝ step by step አሳያችኋለሁ። So በዚህ ቪዲዮ directly የማወራው skill ላላችሁ ሰዎች ብቻ ነው የሚሆነው። ምንም አይነት የሚሸጠው skill የለኝም ብላችሁ የምታስቡ ከሆነ ደግሞ highly recommend የማደርጋችሁ ነገር አሁን ላይ market ላይ ከፍተኛ ፍላጎት ያላቸው በአጭር ጊዜ ተምራችሁ ወደ ስራ ልትገቡባቸው የምትችሏቸውን digital skill ኦች develop እንድታደርጉ ነው። ከነዚህ መካከል most popular social media marketing agency፣ graphic design፣ video editing፣ እነዚህ field ኦች አሁን ላይ እኛ ራሱ እንደ company ሁሌ ማስታወቂያ የምናወጣባቸውና የትኛውም የቅጥር ቦታ ላይ ብትሄዱ በከፍተኛ demand የምትመለከቷቸው ናቸው። So once ከተማራችሁ በኋላ አሁን የምናወራው concept በደንብ understand ታደርጉታላችሁ። ግን ቪዲዮን አቋርጣችሁ እንድትወጡ አልፈልግም፣ because you never know፣ ከዚህ የምታገኙት information ምናልባት ቀድማችሁ ካወቃችሁት ከሌሎች የተሻለ ቦታ ላይ ሊያስቀምጣችሁ ይችላል። እስካሁን በክሂሌክስ አካዳሚ በሚሰኘው educational platform ኣችን በአንድ ፕሮግራም ብቻ ከ1500 በላይ ተማሪዎችን አስተምሬያለሁ እና ትልቁ ችግር ያለው እውቀት ያለማግኘት ወይም የሚሰሩትን ነገር አለማወቅ ሳይሆን ነገሩን ፓኬጅ አድርጎ መሸጥ ወደሚችል ነገር convert ማድረግ ነው። አንድ concept ላስተዋውቃችሁ። Offer ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። Offer ማለት ለሆነ ገንዘብ ሊከፍል ለሚችል ሰው የምናቀርበው offer፣ አማርኛው even ምን እንደሆነ አላውቅም። At this point የምናቀርበው offer ነው። እሺ፣ በእንግሊዝኛ ለቃሉ definition ቃሉን አትጠቀሙ ይባላል። ህግ እያፈረስኩ ነው። ግን እናንተ skill ብላችሁ የምታስቡት ወይ መስራት እችላለሁ ብላችሁ የምታስቡት ነገር አለ። Client ኡ ደግሞ መስማት የሚፈልገው ነገር አለ። ይህንን በጣም practical አድርጌ ላሳያችሁ። ለምሳሌ እንበልና አንድ ሰው ምክር መስጠት ይችላል። ጓደኞቹን ይመክራቸዋል። የሆነ እውቀት አለው። ይሄ skill ኡ ነው፣ ሙያው ነው። Right? Offer ሊያደርገው የሚችለው ግን ሊገዛ ወደሚችል product ወይም service ነት ሲቀይረው ነው። ያ ማለት ለአንድ ወር የሚቆይ የ advisory ወይም ደግሞ የማማከር ፕሮግራም አለኝ፣ ይሄን ያህል ሰዓት ነው የምንገናኘው፣ ይሄን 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 ነገር አሳያችኋለሁ ካለ ይሄ አሁን offer ይሆናል። So skill ን ወደ offer መቀየር ነው ትልቁ ጥበብ። ብዙ ሰው ሙያ አለው፣ ግን እንዴት offer እንደሚያደርገው፣ እንዴት ለሰዎች communicate እንደሚያደርገው አያውቅም። ይሄም ባለማወቁ ምክንያት በነገራችሁ ላይ even ትላልቅ ቢዝነሶች customer የማያገኙበትና suffer የሚያደርጉበት ምክንያት ይሄ ነው። የሆነ product አላቸው፣ እንዴት ግን offer እንደሚያደርጉት አያውቅም። Offer ማለት የሆነ ምግብ ልታቀርቡ ነው፣ right? ምግቡ አለ፣ እንጀራውም አለ፣ ወጡም አለ። ለሰው ግን የምታቀርቡት በትሪ ነው። ያ presentation አቀራረቡ ትሪ ላይ መምጣቱ offer ይባላል። ያን ምግብ በፖፖ ቢያቀርቡላችሁ አትበሉትም። ለምን? የፈለገ ምግቡ ጥሩ ቢሆን offer ኡ ደካማ ስለሆነ ማለት ነው። So የትኛውም offer strong offer እንዲሆን ወይም ደግሞ client ኡ አምጣው እሺ እገዛሃለሁ ስንት ነው ዋጋው ብሎ እንዲጠይቅ የሚያደርገው የመጀመሪያው clear የሆነ target audience፣ ለማን ነው እየሰራችሁ ያላችሁት? ሁሉንም ሰው መቼስ ማገልገል አይቻልም አይደለ? Facebook ad የሚሰራ ሰው ሁሉም ቢዝነሶች client ኦቹ ሊሆኑ ይችላሉ፣ ግን ለሁሉም ያስተዋወቀ ለማንም አላስተዋወቀም ይባላል። So አይ እኔ የምሰራው ለ dentist ኦች ነው። Basically niche down ማድረግ የምንለው ይሄ ነው። አይ እኔ የምሰራው ለ real estate ኦች ነው። መጀመሪያ ጀማሪዎች ስትሆኑ በጣም strong የሚያደርገው somebody መጥቶ ለምሳሌ ልንገራችሁና እኔ ለ real estate ኦች ነው ማስታወቂያ የምሰራው ቢልና እኔ ማስታወቂያ ነው የምሰራው ቢል የትኛው ነው more strong የሚሆነው? ለ real estate company ከሆነ pitch እየተደረገ ያለው እኔ ለ real estate ነው የምሰራው የሚለው ሰው more የማሸነፍ እድል አለው። ለምን? Okay market ኡን ያውቀዋል ማለት ነው። ከዚህ በፊት ብዙ ሰው ጋር ሰርቷል ማለት ነው። ስለዚህ ታማኝ ነው። Directly client ኡ trust ያደርገዋል። ለብዙ ሰው ማስተዋወቅ ለምንም ሰው አለማስተዋወቅ ነው የሚባለው በዚህ ምክንያት ነው። መጀመሪያ clearly የምትሰጡት service ለማን ነው የሚለውን በግልጽ ማስቀመጥ ነው። ስትሄዱ by the way ሁሌ የምትሰሩት ከዛ ቢዝነስ ጋር ብቻ ነው ማለት አይደለም። ሬስቶራንት ጋር ስትሄዱ social media marketing ነው የምሰራው ከማለት ይልቅ ለሬስቶራንቶች social media marketing እሰራለሁ ማለት በጣም ከምታስቡት በላይ strong ነው። ሁለተኛው clearly solve የምታደርጉትን problem ማስቀመጥ ነው። ሰዎች እናንተ ለምትሰሩት ስራ አይደለም የሚከፍሉት፣ ሰዎች የሚከፍሉት ለሚያገኙት outcome ነው። Period። So እናንተ offer የምታደርጉት ነገር የ client ኡን የትኛውን problem solve እያደረገ ያለው፣ right። ለምሳሌ Facebook advertising የሚሰራ ሰው ከሆነ Facebook advertising እሰራለሁ ስላለ offer ኡ strong ነው ማለት አይደለም። Offer ኡ strong የሚሆነው Facebook advertising መስራቱ የ client ኡ solve የሚያደርግለት problem ምንድን ነው? Client ኡ የ lead ችግር ካለበት፣ የ customer ችግር ካለበት በ Facebook advertising customer እንድታገኝ ያደርግሃለሁ ነው። Offer ማለት ይሄ ነው። Strong የሚያደርገው customer ኡ ያን ነው የሚሰማው እንጂ አንተ Facebook advertising መስራት ቻልክ አልቻልክ ያን ያህል ግድ አይሰጠውም። Right? So ሌላ ምሳሌ ልትወስዱ ትችላላችሁ። Let's say video editor ነው። ቪዲዮ edit አደርጋለሁ፣ high quality ቪዲዮዎችን እሰጥሃለሁ ቢለው high quality ቪዲዮ ማውጣት client ኡ የሚከፍለውና የሚፈልገው ነገር አይደለም። Social media ላይ viral የሚወጡ content ኦችን እሰጥሃለሁ ብትሉት ግን አሁን interest ኡ ይጨምራል። ለምን? Social media ላይ viral መውጣት ስለሚፈልግ። So what's the problem that you guys are solving? ትልቁ ጥያቄ የሚሆነው ይሄ ነው። Right? Website develop አደርጋለሁ የሚል ሰው ካለ ለአንተ ችሎታ አይደለም client ኡ የሚከፍለው። Website ብትሰራልኝ እኔ solve የምታደርግልኝ ችግር ምንድን ነው? Online presence አልነበረኝም፣ online presence እንዲኖረኝ ያደርገኛል። በ online order መቀበል እንድችል ያደርገኛል። ይሄ ደግሞ ትልቅ problem ነው። Right? So ምንጊዜም እኔ እችለዋለሁ ሙያዬ ነው ብላችሁ የምታስቡት ነገር ካለ እሱ ሊያስተካክለው ወይም solve ሊያደርገው የሚችለው ችግር ምንድን ነው? እሱን ቆፍሮ ማግኘት ነው ዋናው ስራችሁ የሚሆነው። ከዛ በኋላ እናንተ የምታቀርቡትን ነገር በሙሉ በዛ ችግር ዙሪያ ማድረግ ነው። ሶስተኛው clearly የሚያገኙትን outcome ማስቀመጥ ነው። የሆነ ብር የምትጠይቁ ከሆነ ለሆነ service client ኡ ከዛ በኋላ ምንድነው የሚያገኘው? I know, I know። በተለይ ደግሞ service provider ሲሆናችሁ የሆነ ነገር እያቀረባችሁ ከሆነ ቃል መግባት ሊከብድ ይችላል። I know, I can understand። ለምሳሌ social media marketers ከሆናችሁ actual ቁጥር ማስቀመጥ ሊከብዳችሁ ይችላል። ግን at least estimation ግን ማስቀመጥ ትችላላችሁ። ሁልጊዜ ነው የምላችሁ፣ እኔ client ኦችን convert ለማድረግ ስሞክር ሁልጊዜ የሚሰራው strategy outcome ኡን clearly መናገር ነው። ለምሳሌ አንዳንዶቹ client ኦች smart ናቸው። ምን ያህል ሰው ጋር ማስታወቂያ ይደርስልኛል፣ ምን ያህል ሰው ያየዋል፣ ምን ያህል ሰው ይደውላል፣ measure ማድረግ የምችላቸው ነገሮች እነግራችኋለሁ። ይሄን ያህል ሰው ጋር ማስታወቂያችሁ መድረስ ይችላል። ለምሳሌ እኔ ጋር spend የምታደርጉት ለማስታወቂያ ለፌስቡክ advertising 10 ሺህ ብር ከሆነ ማስታወቂያችሁ for sure, for sure 100,000 ሰው ጋር ሊደርስ ይሆናል። 100,000 qualified የሆነ interest ኡ ያለው የእናንተ ቢዝነስ ጋር እነዛ ሰዎች ጋር ይደርስላችኋል። ይሄ is far more strong ከማስታወቂያ ሰራለሁ ከማለት ይልቅ። More በቁጥር ባስደገፋችሁት ቁጥር፣ actually like tangible በሆነ ቁጥር offer ኣችሁ፣ በዛው ልክ client ኡ የመክፈል ፍላጎቱ እየጨመረ ይመጣል። So video editor ከሆነ ይሄን ያህል ቪዲዮ እሰጥሃለሁ ከማለት በዘለለ publish ስታደርጋቸው ይሄን ያህል view የሚያመጡ ቪዲዮዎች እሰጥሃለሁ ማለት ቢጀምር trust me ከማንም በተሻለ ሁኔታ client ማግኘት ይችላል። አራተኛው guarantee ወይም ደግሞ risk reversal የምንለው ነው። Client ኡ የሚጠይቀው ነገር እሺ ይህን ባላገኝስ ምን ታደርግልኛለህ ነው ቀጣዩ ጥያቄ፣ right? So አንድን ሰው እንዳይወስን ወይም እንዳይከፍል ከሚያደርጉት ነገሮች አንዱ risk ን መፍራት ነው። ሁላችንም risk እንፈራለን። ገንዘብ እስከከፈልን ድረስ ባይሆንስ የሚል ነገር አለ። በተለይ ደግሞ ወጣቶች ስትሆኑ ታማኝነት ማግኘት ከባድ ነው። Because portfolio ብዙ ላይኖራችሁ ይችላል። Success story ላይኖራችሁ ይችላል። ስለዚህ ምን አይነት risk reversal ወይም ደግሞ guarantee ልትሰጧቸው ትችላላችሁ? Guarantee ከምታስቡት በላይ important ነው። የእውነት ነው የምላችሁ። Literally የሆነ product እየሸጣችሁ ከሆነ guarantee በማቅረባችሁ ብቻ ሁለት እጥፍ ሶስት እጥፍ ማሳደግ ትችላላችሁ። ይሄ guarantee ነው። እኔ ራሴ ለእናንተ guarantee የሰጠኋችሁ ነው። ስንት አይነት guarantee ዎች አሉ? የመጀመሪያው guarantee unconditional የምንለው guarantee ነው። Unconditional guarantee result ኡ ካልመጣ client ኡ አይከፍልም ወይም ደግሞ ገንዘቡ ይመለስለታል። እንዲህ አይነት guarantee ለምሳሌ እንበልና ፌስቡክ advertising እየሰራን ራሴ የተጠቀምኩትን guarantee ነው የምነግራችሁ። በፓኬጅ እንከፋፍለውና በዚህ ፓኬጅ ይሄን ያህል ሰው ጋር ማስታወቂያው ካልደረሰላችሁ ገንዘባችሁ ይመለስላችኋል የሚል guarantee ነበረኝ። በጣም ነበር የወደዱት client ኦቹ because risk ኡን እየወሰድኩ ያሉት እኔ ስለሆንኩኝ። So ሀሪፍነቱ ምን እንደሆነ ነግራችኋለሁ በኋላ። ካልደረሰ ገንዘባቸው refund አደርጋለሁ። ይሄ unconditional ነው። ሁለተኛው conditional የሚባል ነው። Conditional ደግሞ ከ client ኡ የሚጠበቅ ነገር አለ። ይሄን እሰራልሃለሁ፣ አንተም ይሄን ታደርጋለህ። ከዛ በኋላ ካልመጣ ግን result ኡ ገንዘብ ይመለስልሃል። ለምሳሌ ተማሪዎችን ሳስተምር social media marketing ላይ አርጎ ያልኳችሁን ነገር እያንዳንዱን specifically ተከትላችሁ መስራት ከቻላችሁ በአንድ ወር ጊዜ ውስጥ client ካላገኛችሁ ከዛ በኋላ ግን guarantee አለኝ። Unconditional አይደለም። አዎ client ካላገኛችሁ ገንዘባችሁን እንመልሳለን አይደለም። እኔ አርጎ የምላችሁ ነገር ግን ማድረግ መቻል አለባችሁ። ይሄ ደግሞ conditional ይሆናል። So guarantee ሲሰጥ አንደኛው ገንዘብ መመለስ ሊሆን ይችላል፣ የተከፈለውን ገንዘብ። ሁለተኛው አይነት guarantee፣ እኔ የምወደው አይነት guarantee ደግሞ ከ client ኡ ጋር አብሮ መስራት ነው። So እኔ ተማሪዎቼ client አጣን ካሉ በአንድ ወር ጊዜ ውስጥ graduate ካደረጉ በኋላ የኔ guarantee አብረን እንሰራለን ነው። ይገባሉ Zoom meeting ላይ፣ እኔም team ኤም እንገባለን። Okay ለምንድን ያላገኛችሁት? ምን ያህል ሄዳችኋል? እንዲህ አድርጉ፣ እንዲህ አድርጉ፣ እንዲህ አድርጉ ብለን client እስኪይዙ ድረስ አብረናቸው እንሰራለን። ይሄ እኛ የምንጠቀመው guarantee ነው። ከዚህ በፊት ደግሞ የሰጠሁት እንደነገርኳችሁ money back የሆነ guarantee አለ። ከ money back guarantee ደግሞ ውጪ ከራሴ expense ገንዘብ መመለስ አልፈልግም ካልኩኝ ደግሞ ለምሳሌ 100,000 ሰው ጋር ይደርስላችኋል። 100,000 ሰው ጋር ካልደረሰ የመጀመሪያው ገንዘብ መመለስ ነበር እና ገንዘብ አልመለስም፣ ከዚህ በኋላ በራሴ expense 100,000 ሰው ጋር እንዲደርስ ተጨማሪ ማስታወቂያ ሰርቼ አደርስላችኋለሁ። ይሄም ሌላው አይነት የሰጠኋቸው guarantee ነበረ በጊዜው። ሶስተኛው guarantee ደግሞ ይሄንም ተጠቅሜዋለሁኝ፣ guarantee የለንም ማለት ነው። መጀመሪያው guarantee የምትፈልጉ ሰዎች ከሆናችሁ probably ይቅርባችሁ ብሎ ማስተዋወቅ ነው። Guarantee ከሌለ ግን guarantee የለንም ብሎ communicate ማድረግ ያስፈልጋል። ምክንያቱም customer ኡ expect ስለሚያደርገው ማለት ነው። So አሁን ከነገርኳችሁ ነገሮች ውስጥ የትኛውን guarantee ነው እናንተ offer ማድረግ የምትችሉት? እኔ recommend የማደርጋችሁ ገንዘብ ከመመለስ ይልቅ ከ client ኡ ጋር አብሮ መስራት፣ ያ result እስኪመጣ ድረስ committed ሆኖ መቀጠል የተሻለ ነው። አንደኛ ለስራው value እንደምታደርጉት ያሳያል። ሁለተኛ ደግሞ ያገኛችሁትን ገንዘብ መልሳችሁ እንዳታጡ ያደርጋችኋል። ለ client ኡም communicate ስታደርጉት ግን guarantee ስለሆነ ማለት ነው። So guarantee ይህን ይመስላል። አምስተኛውና የመጨረሻው አሁን እንዲከፍሉ push የሚያደርጋቸው ነገር offer ኣችሁ ላይ ማስቀመጥ ነው። አንዳንዴ በጣም solve የምታደርጉት problem አሪፍ ይሆናል፣ dream outcome ኡ ቆንጆ ይሆናል። Guarantee ሰጥታችሁ client ኡ ግን መወሰን ይከብደዋል። ለምን ሲባል የሆነ push የሚያደርገው ነገር ይፈልጋል፣ የሚያጣድፈው ነገር ይፈልጋል። የምትሸጡት ነገር client ኡ ይሄን ካላገኘ የሆነ ነገር እንደሚጎለው ሊሰማው ይገባል። በቃ ሊሰማው ይገባል። አይታችሁት branding ኡ በጣም የተበላሸ ከሆነ በዚህ ደረጃ branding የሚቀጥል ከሆነ የሆነ ሰዓት ላይ የሚገዛ ልታጣ ትችላለህ የሚል feeling ነው client ኡ ሊሰማው የሚገባው። So ቶሎ act እንዲያደርግ እንዴት እናደርገዋለን ከኛ side የሚለው በሁለት መንገድ ነው። Scarcity እና urgency እንላቸዋለን። Scarcity የምንለው የ resource ማነስ ነው፣ ወይም ደግሞ በቂ resource የለንም ነው። Urgency ደግሞ የምንለው በቂ ሰዓት የለንም ነው። ይሄንን በእናንተ ምሳሌ ልንገራችሁ። Let's say እንበልና ሎጎ ነው የምትሰሩት። Logo design እያደረጋችሁ ከሆነ ወይም ደግሞ የሆነ የ social media design ኦችን ከሆነ የምትሰሩት፣ scarcity የሚሆነው በዚህ ወር የምቀበለው ሁለት ሶስት client ብቻ ነው ካልኩኝ የሆነ ቦታ ሂጄ ያ client እየሰማኝ ያለው ምንድነው? Okay፣ ከላይ ያለው ነገር በሙሉ ጥሩ ከሆነ፣ አሁን act የማላደርግ ከሆነ ይሄ ልጅ ከፈለኩት maybe ከዚህ በኋላ ሌላ ተጨማሪ 2 ወር ሊያስጠብቀኝ ይችላል ማለት ነው። Push ያደርገዋል። ሁለተኛው ደግሞ በ time ልናደርገው እንችላለን። ከዚህ እስከዚህ ባለ ወይም ደግሞ በዚህ ወር አብረናቸው ለምንሰራቸው client ኦች እንዲህ አድርገን እየሰጠን ነው፣ እንዲህ አይነት offer እየሰጠን ነው፣ እንዲህ አይነት ቦነስ፣ ለምሳሌ የሆነ ነገር website ላሰራ ቪዲዮ እየጨመርን ነው or logo እየጨመርን ነው። የሆነ ቦነስ አለ። ቦነሱ ግን time አለው፣ የሚያልቅበት ሰዓት አለ። So በዚህ ሰዓት ውስጥ act የማታደርጉ ከሆነ ቦነሱን አታገኙትም። ይሄ ደግሞ urgency ይባላል። Okay፣ አሁን act ባደርግ ግን የሆነ ጥቅም ማግኘት እችላለሁ። Discount ኦች የሚሰሩት፣ ተጨማሪ ቦነስ የሚሰጡ ድርጅቶች በዚህ ነው survive የሚያደርጉት። So scarcity እና urgency። Scarcity የ resource ጉዳይ ነው። ለምሳሌ እያስተማራችሁ ከሆነ በዚህ ወር የምንቀበለው ይሄን ያህል ተማሪ ብቻ ነው፣ ቦታችን ውስን ነው ካልኩኝ scarcity ነው። Like ምዝገባ የሚዘጋው ደግሞ በዚህ ጊዜ ነው፣ እስከዚህ ጊዜ ካልወሰናችሁ discount አታገኙ ከሆነ ደግሞ ይሄ urgency ይሆናል ማለት ነው። እነዚህ ሁለቱ element ኦች client ኡ አሁን action እንዲወስድ ወይም የሚገዛችሁ ሰው ቶሎ ብሎ እንዲከፍል push ያደርጉታል። So እስካሁን ያወራናቸውን ነገሮች ስንሰበስባቸው የመጀመሪያው clear የሆነ target audience ማስቀመጥ፣ ማን ነው serve የማደርገው፣ ለማን ነው የማገለግለው የሚለውን ማስቀመጥ። ሁለተኛው የሚሆነው solve የምታደርጉት specific የሆነ problem እሱን በግልጽ ማስቀመጥ። ሶስተኛ clear እና tangible መጨበጥ የሚችል outcome፣ እናንተ ከሰራችሁ በኋላ client ኡ የሚያገኘውን outcome ማስቀመጥ። አራተኛ guarantee ወይም ደግሞ risk reversal የምንለው risk ኡን ከ client ኡ ጋር share ማድረግ። አምስተኛ urgency እና scarcity መፍጠር። እነዚህ ነገሮች አንድ ላይ እናርጋቸውና የፌስቡክ advertising service የሚሰጥ ሰው እንዴት ከ client ኡ ጋር communicate ሊያደርግ ይችላል የሚለው እናስበው። So የመረጥነው niche ወይም ኢንዱስትሪ ጂሞች ነው። ጂሞች ነው serve የምናደርገው። የሚያገኙት outcome ደግሞ በወር ተጨማሪ 50 member ሊሆን ይችላል፣ ወይም ደግሞ በወር 100,000 ሰው ጋር መድረስ ሊሆን ይችላል። ከዛ የምሰጣቸው risk reversal ምንድነው? ይሄን ካላገኙ እስኪያገኙ ድረስ አብረናቸው እንደምሰራ ወይም ደግሞ ገንዘባቸው እንደሚመለስላቸው። ከዛ create የምናደርገው urgency ደግሞ በዚህ ወር የምንሰራው ከአራት ከአምስት ጂሞች ጋር ብቻ ነው፣ ወይም ደግሞ ያወጣነው discount አለ። Discount ኡ ይሄን ያህል percent ነው። የሚቆየው ደግሞ ለ10 ቀን ብቻ ነው። እነዚህን አንድ ላይ ሰብሰብ ሳደርጋቸው በቪዲዮ ራሴን promote እያደረግኩኝ ከሆነ ምን ላለው፣ አዲስ አበባ ላይ ላሉ ጂሞች በወር ተጨማሪ ከ50 እስከ 100 customer እንዲያገኙ ወይም ደግሞ slash አድርጋችሁ በወር ተጨማሪ 100,000 ሰው ጋር ማስታወቂያቸው እንዲደርስ እናደርጋለን። ይሄን ለማድረግ banner ላይ፣ የቲቪ ማስታወቂያ ላይ፣ ሬዲዮ ላይ ገንዘባቸውን waste ማድረግ አይጠበቅባቸውም። ይሄ like እየመለስኩላቸው ነው፣ ከምን እያዳንኳቸው እንደሆነ ማለት ነው። ከዛ ምን ላስቀምጥ እችላለሁ? ከእናንተ የሚጠበቀው የፌስቡክ account create ማድረግና ለእኛ access ኡን መስጠት ብቻ ነው። ፌስቡካችሁ ላይ ገብተን በምንሰራቸው የፌስቡክ ማስታወቂያዎች በወር በትንሹ 100,000 ሰው ጋር እንዲደርሱ እናደርጋለን። ይሄን ማድረግ ካልቻልን የከፈላችሁት ገንዘብ ሙሉ ለሙሉ ተመላሽ እናደርጋለን። በዚህ ወር አብረናቸው የምንሰራቸው client ኦች ቁጥር አምስት ብቻ ነው። So ቦታው ሳይሞላባችሁ ለመመዝገብ በዚህ ቁጥር ደውሉልን። አሁን ላይ የ35% discount ላይ ነው የምንገኘው። Discount የሚቆየው ለ5 ቀን ብቻ ነው። Discount ሳያልቅባችሁ ለመመዝገብ በዚህ ቁጥር ደውሉልኝ። So ሁሉንም ቅድም ያልኳቸውን point ኦች በዚህ መንገድ address ማድረግ ይችላሉ። አሁን ያልኳችሁ የፌስቡክ ማስታወቂያ የምትሰሩ ከሆነ፣ ራሳችሁን promote የምታደርጉ ከሆነ፣ የ social media post የምትሰሩ ከሆነ፣ ለሰው message የምትልኩ ከሆነ message ኦቻችሁ ውስጥ በዚህ መንገድ ነው craft መደረግ ያለበት። Offer ኣችሁን place የምታደርጉት በዚህ ነው። አሁን በዚህ መንገድ offer ኣችሁ ካለቀ በኋላ ቀጣዩ ጥያቄ የሚሆነው በምን መንገድ ነው client ኦቹ ጋር የምንደርሰው? ከ client ጋር communicate የምታደርጉባቸው ወይም ደግሞ offer ኣችሁን የምትሸጡባቸው መንገዶች ሶስት ናቸው። የመጀመሪያው direct outreach የምንለው፣ direct outreach ማለት directly client ኦች ያሉበት ቦታ ሄዶ communicate ማድረግ ነው። ይሄ one to one ነው። አንድ እናንተ አንድ client ሆናችሁ ነው communicate የምታደርጉት። ይሄንን በሁለት split እናድርገውና የመጀመሪያው cold DM ነው፣ ሁለተኛው ደግሞ cold calling ነው። DM ኢሜል ላይ ሊሆን ይችላል፣ social media ላይ ሊሆን ይችላል፣ text ላይ ሊሆን ይችላል። ቁጥራቸውን account ኣቸውን ፈልጋችሁ ለእነሱ offer ኣችሁን DM ማድረግ ነው። Hi እገሌ እንትና እባላለሁ፣ social media ላይ የምትሰሩትን ስራ አይቼ ነበረ፣ በጣም appreciate የማደርገው፣ compliment አድርጓችኋላችሁ። ከዛ እንዲህ እንዲህ አይነት ክፍተት አይቻለሁ፣ በዚህ መንገድ improve ብታደርጉት የተሻለ ነው። እኔ እገሌ እባላለሁ፣ ከገሌ company ነው። ለጂሞች በወር ተጨማሪ 50 customer እንዲያገኙ በፌስቡክ advertising እንሰራለን። ከዛ በኋላ ቅድም በነገርኳችሁ መንገድ የምንቀበለው ይሄን ያህል client ኦች ነው፣ ወይም ደግሞ እንዲህ አይነት discount ላይ ነው ያለው። Interested ከሆንክ communicate አድርገን። So offer ኤን በዚህ መንገድ አቀርባለሁ፣ በ DM ሲሆን ማለት ነው። Account ኣቸውን እንደነገርኳችሁ ከ social media ላይ ሄዶ hunt ማድረግ ይቻላል። ስልክ ቁጥራቸውን ደግሞ ከጉግል ላይ ከሊንክድን ላይ ትወስዱ ትችላላችሁ። ሁለተኛው direct outreach የምታደርጉበት መንገድ cold calling ነው። Again ስልካቸውን ከ website ላይ፣ ከሊንክድን ላይ፣ ከተለያዩ social media ዎች ላይ pull በማድረግ directly ለ client ኦች እየደወላችሁ በቅድሙ መንገድ offer ኣችሁን communicate ማድረግ ነው። ስልክ ስትደውሉ አላማው እዛው መሸጥ አይደለም፣ client ኡ እንዲከፍል ማድረግ ሳይሆን meeting schedule ለማድረግ ነው። እንገናኝና እናውራ። በቃ ይሄ ነው። I know busy እንደሆንክ I know፣ ሰዓትን አልወስድም። 10 ሰከንድ ከሰጠኸኝ ጉዳይን እጨርሳለሁ። የምፈልገው meeting ብቻ ነው። ከታታታ አድርጋችሁ ልክ መጨረሻም ላይ ቢሆን okay interested ከሆንክ perfect። ስለዚህ መቼ ይመችሃል? Next week የሆነ ቀን schedule። Next week ማለታችሁ ምን እንዳያደርገዋል? ይህን ሳምንት already booked እንደሆናችሁ ነው። Booked ባትሆኑ ማለት ነው። So next week መቼ እናድርገው?
የሆነ ቀን schedule ያደርግላችኋል። Perfect፣ office እመጣለሁ፣ እናወራለን። Boom። ይሄ ነው የ cold calling ዓላማው። ከዚህ ከ theory በዘለለ ያለውን ነገር actually ከ client ኦች ጋር እያወራሁ meeting schedule ሳደርግ የሰራሁት ቪዲዮ አለ። እሱን ገብታችሁ check አድርጉት። Alright, so በዚህ መንገድ client ኦች እሺ አምጣው ሊሉ የሚያስችላቸውን offer create ታደርጋላችሁ። ከዚያ በኋላ communicate ታደርጉታላችሁ ማለት ነው። አሁን የሚቀረው part ምን መሰላችሁ? ምናልባት most important የሚሆነው volume ብለን የምንጠራው ነው። ይሄንን ለብዙ client ኦች ማድረግ። ስለዚህ sample size ኣችሁ በጣም ትልቅ እንዲሆን እፈልጋለሁ። አራት ሰው አምስት ሰው communicate አድርጋችሁ ይሄ ነገር አልሰራም እንድትሉ አልፈልግም። በጣም minimum ስልክ ደወላችሁ፣ minimum DM አድርጋችሁ ከተባለ ማለት ነው በጣም በትንሹ 50 ነው መሆን ያለበት። ይሄንን ሳታደርጉ የሆነ ነገር ይሰራል አይሰራም የሚለውን መናገር even አትችሉም፣ መብቱ የላችሁም። So አንድን ነገር ደጋግማችሁ በሰራችሁት ቁጥር እዛ ነገር ላይ ጥሩ ትሆናላችሁ። 50 ማስታወቂያ ፌስቡክ ላይ ስትሰሩ፣ 50 client ኦች ጋር communicate ስታደርጉ፣ 50 message ስትልኩ pattern ኡ ማየት ትጀምራላችሁ። Okay፣ ለምንድነው እዚህ ጋር decline ያደረጉት? ለምንድነው እዚህ ጋር እምቢ ያሉት? ለምንድነው እዚህ ጋር እሺ ያሉት? ያንን ማየት ትችላላችሁ። So repetition ከምታስቡት በላይ ትልቁ ትምህርት ቤት ነው የሚሆነው። I know ሲወራ everything ቀላል ሊመስል ይችላል። አብዛኛውን ትምህርት ግን የምትማሩት actually practice በማድረግ ነው። በፊት እኔ የሆነ skill ስላለኝ፣ የሆነ ሙያ ስላለኝ somebody መቶ ገንዘብ የሚሰጠኝ ይመስለኝ ነበረ። ማለት ኦ በቃ ይሄን ጀምሬያለሁ፣ እንዲህ አይነት service እየሰጠው ነው፣ አሁን client ማግኘት አለብኝ። No፣ እንደዛ አይደለም guys። መማሩ ቀላሉ ስራ ነው። የሆነን ሙያ መያዝ እሱ የመጀመሪያውና simplest የሚባለው ስራ ነው። ቀጣዩ ዋናው ጉዳይ የሆኑ client ኦችን አግኝቶ ሰው እንዲያምንባችሁ፣ ላመነበት ነገር ገንዘብ እንዲከፍል፣ ገንዘብ ለከፈለበት ነገር ደግሞ result እንዲያገኝ ማድረግ፣ ይሄ ነው ትልቁ። So አብዛኛው የቢዝነስ ጨዋታ የቁጥርና የጊዜ ጨዋታ ነው። More ጊዜ በሰጣችሁት፣ more ቁጥር ደጋግማችሁ በሰራችሁ ቁጥር ከምታስቡት በላይ ነገሮች simple ይሆኑላችኋልና I know አሁን ባላችሁበት stage ላይ client ማግኘት ሊከብዳችሁ ይችላል፣ ወይም ደግሞ በጣም impossible መስሎ ሊታያችሁ ይችላል። ግን ነገሮችን ከባድ የሚያደርጋቸው ቀላል እንዲሆን expect ማድረጉ ነው። ቀላል እንዲሆን expect አታድርጉ። መንገዱ tough ነው፣ ምንም ጥያቄ የለውም። ግን ይሄ ሁሉ successful ሰው ሌላ አቋራጭ shortcut አግኝቶ አይደለም፣ በዚሁ መንገድ ነው የሄደው። ብቸኛው እናንተ የምትበለጡበት ምክንያት volume ነው። በቃ ደጋግሞ መስራት እና ታጋሽ መሆን። Okay, so I hope እዚህ ቪዲዮ ላይ ያወራናቸው ነገሮች በስነስርዓት apply ካደረጋችኋቸው በሚቀጥሉት 3 4 ወራት ጊዜ ውስጥ በደንብ client ልታገኙበት የምትችሉበት ስትራቴጂ ነው። ለእኔ personally like ሚሊዮኖችን generate ለማድረግ የተጠቀምኩበትን ፎርሙላ ነው share ያደርጉላችሁ። ይሄ ቪዲዮ mainly target ሲያደርግ የነበረው skill ላላቸው ሰዎች ነው። እስካሁን ድረስ ተመልክታችሁ አይ እኔ ምንም offer የማደርገው ነገር የለም ደግሞ ካላችሁ፣ አሁን ሀገራችን ላይ እጅግ በጣም ከፍተኛ demand ያላቸው፣ እኛ ራሱ በየጊዜው ማስታወቂያ እያወጣን የምንቀጥራቸው position ኦች social media marketing፣ video editing፣ graphic design አይነት ፕሮግራሞች ኬሌክስ አካዳሚ የ summer round ኣችን ላይ ይገኛሉ። So እዛ ላይ ገብታችሁ directly እንዴት client እንደምታገኙ፣ ቢዝነስ እንደምታገኙ እስከ ጥግ ድረስ አብረው instructor ኦቹ እኔን ጨምሮ እየሰራን እናስተምራችኋለን። Ready ከሆናችሁ join ለማድረግ ኬሌክስን link ኡን description ላይ አስቀምጥላችኋለሁ። I hope የዛሬው ቪዲዮ ጠቃሚ ነበር። እዚህ ቻናል ላይ እንዲህ አይነት content ስንሰራ I think ዛሬ የመጀመሪያው ይመስለኛል። So more እንዲህ አይነት content ኦች የምትፈልጉ ከሆነ comment ላይ ያሳውቁኝ። Main channel ኡ ላይ usually የምንሰራቸው ከ mindset ጋር የተገናኙ high level የ business topic ኦችን ነው። በጣም detail ኦች ውስጥ እየገባ ሁሌ ማውራት ፈልጋለሁ በቢዝነስ ጉዳይና እንደዚህ አይነት ነገር መስማት የምትፈልጉ ከሆነ፣ actual like brutal የሆነ የ business content የምትፈልጉ ከሆነ let me know comment ላይ፣ consider እናደርገዋለን። በሌላ ጊዜ እስክንገናኝ see you።